سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليس الغاب في الحرب. أنا درع لأوطاني، أنا حامي حمى الشعب، أنا المسلم الله الله، أنا المسلم الله الله، أنا المسلم الله الله، أنا المسلم الله الله.
ينشئ كليات إسلامية وجامعات إسلامية وجمعيات خيرية، وقال إن المسلمين محتاجون إلى مجمع فقهي.
أنا المسلم الله الله، أنا المسلم.
ከሰይፍ የሚሰሉ ስንኞች፣ ልብ ካንቀላፋበት በደማቅ ዜማቸው የሚያነቁ መስመሮች፣ በስነ ውበት ልካቸው ብርቱ፣ የረቀቀ የቋንቋ ክህሎት የገነባቸው የውበት ማማዎች። የኢማም ዩሱፍ አልቀርዳዊ ሌላ መልክ ይህ ነው፣ ባለቅኔነት።
أنا المسلم الله الله، أنا المسلم الله الله.
ይህን ደግሞ በአንድም በሌላም መንገድ የእኚህ ሰው ታላቅ ስብዕና የማረካቸው አንደበቶች ይመሰክራሉ።
በጣም ስነ ጽሁፍ ሰው ናቸው። በትንሽ ቤት ውስጥ ሐቂቃ ሙሉ እስልምናን ይገልጹታል። በቃ አንድ page ግጥም ቢጽፉ እስልምናን ከመጀመሪያው እስከ መጨረሻው ሙሉ ነገሩን ይገልጻል። እና ግጥሞቻቸው እንዲህ ናቸው። የእሳቸው ግጥም ከጥግ እስከ ጥግ ሄደው ሙሉ እመቱን የሚያማክሩ፣ ለምሳሌ አነል ሙስሊም የሚል ነሽዳ በጣም የሚታወቅላቸው ሙስሊም አለ። شخصية ሙስሊም፣ በቃ የአንድ ሙስሊም personality ቁጭ አድርገው በግጥም ነው ያመጡት።
Specifically ደግሞ ከ art ጋር በተያያዘ፣ ከጥበብ ጋር በተያያዘ የተለየ ቁርኝትም የተለየ ትስስርም አላቸው። እሱም ብዙዎቻችን የሚመስለን ለአናሺዶች ግጥም መስጠት ብቻ እንደሆነ ነው። ያ ብቻ ሳይሆን መጽሐፍቶቻቸው ውስጥ ብዙ ጊዜ ግጥሞች እናያለን። እንደ አካሄድ፣ እንደ approach ደግሞ የሆነ ሰዎችን ለመመሰጥ የሚያስችሉ፣ መሳብ attract የሚያደርጉ ብዙ ግጥሞችን ታገኛለህ።
የእሳቸውም art በጣም በእኔ ቃል፣ በነገራችን ላይ በእኔ ቃል የሚገለጽ ነገር አይደለም። እንዲሁ ስሜቴን የላዩን ነው። ይሄ በጣም ጥልቅ የቋንቋ ሰዎች ይፈልጋል። የእሳቸው ግጥማቸው አይደለም፣ normal ጽሁፋቸው እውቀትን፣ ብስለትን፣ በደንብ መረዳትን ይጠይቃል። በእኛ የሚፈተፈት ነገር አይደለም።
ለሰዎች እንዲሁ በንግግር መድረስ የማይችሉ ሀሳቦችን በጽሁፍ፣ ጽሁፉን ደግሞ ወደ ዜማ፣ ዜማው ደግሞ መልእክት ያለው ዜማ ብቻ እንዳይሆን፣ እንዲሁ መስረቅረቅ ብቻ እንዳይሆን መልእክት ያለው እንዲሆን፣ ለእኔ እንደ አንድ ግለሰብ ለነሺዳ ከፍ ማለት፣ ሀሳቡ more concrete እንዲሆን፣ ዜማ ብቻ እንዳልሆነ ወይም ደግሞ የሆኑ ግጥሞችን ይዘህ መጥተህ ለህዝብ ብቻ ማቅረብ እንዳልሆነ አዲስ እይታን እስልምናን በዚህ መንገድም ለሰዎች ማስተዋወቅ ማድረስ እንደሚቻል የበለጠ ያሳዩን፣ ያስተማሩን፣ ያሳወቁን፣ መንገዱን የሚያሳዩን፣ in case እንኳን ቢጠፋብን ያሳዩን ይመስለኛል።
مرحبا بالحراب، مرحبا بالسجون، في سبيل الكتاب، كل شيء يهون، كيف نخشى العذاب ومنانا المنون، حسبنا يا شباب أننا مؤمنون.
የአረብ ምድር አንድም ከጸና ኢስላማዊ መልኩ ሲነጠል፣ አንድም ከውጭና ከውስጥ የነገሱበት አዳዲስ ርዕዮቶች እየተጫኑት ምስቅልቅል የፖለቲካ እውነታ ውስጥ ተገኝቶ እንደነበር ይወሳል። በተለይ ከኦቶማን መወገድ በኋላ የተከሰቱት ፈተናዎች በተለያየ መልክ የሙስሊሙ ዓለም ስብራቶችን ወልደዋል።
والله أنا المسلم الله الله، أنا المسلم.
ይህኔ ስነ ግጥም የበርካቶችን ምጥ ለመዋጋት ትጥቅ ሆኖ አልፏል። እንደ ሙሐመድ አላማ ኢቅባል፣ ኒዛር ቀባኒ እና መሐመድ ደርዊሽ ያሉ የ20ኛው ክፍለ ዘመን በር ላይ የቆሙ ባለቅኔዎች በተለያየ መልክና ምስል የሙስሊሙን ዓለም እውነታ በቅኔያዊ መስመር ተርከዋል።
بحمد الله فبسم الله أبدأ.
በእርግጥ ወደ ኋላም ወደፊትም እየተራመድን ብናስስ ከጠራናቸው ባለቅኔዎችም ሌላ በኢስላም መንፈሳዊና በማህበረሰብ ግንባታ ላይ ኪናዊ ጡባቸውን ያኖሩ ጎበዞችን አናጣም። ይህ ሐቅ ግን ኢማም ዩሱፍ አልቃርዳዊ ጋር የብቻውን ምዕራፍና ሚዛን ይዞ ይቆማል።
والحب غزير الدمع في المحراب።
ታዲያ ይህ ሞገደኛ ዓላማቸውና የማይደክመው ብዕራቸው ሸሁን ዓለም ላይ ካሉ እልፍ ሙስሊሞች ጋር በተለያየ መንገድ እንዳስተዋወቃቸው እነሆ ማሳያ።
እውነቱን ለመናገር ዶክተር ዩሱፍ አልቀርዳዊን ያወቅናቸው፣ ብዙዎቻችንም ያወቅናቸው ማለት ይቻላል፣ ቀደም ሲል በ1990ዎቹ አካባቢ፣ 1990ዎቹ አጋማሽ አካባቢ በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የሚታተም፣ ጠቅላይ ምክር ቤት የሚታተም መጽሔት ነበር። መጽሔትና ጋዜጣ ሂጅራ የሚባል። እና የዛ ጋዜጣ አዘጋጆች ረዳት ፕሮፌሰር ኢድሪስ መሐመድ እና አምባሳደር ሐሰን ታጁ ነበሩ። በወቅቱ የህዝብ ግንኙነት ነበሩ እና እነሱ ነበር የመጽሔቱና የመጽሐፉ አዘጋጆች፣ የህዝብ ግንኙነት ነበሩ። እና የእሳቸውን ስራዎች በእነዚህ መጽሐፍ መጽሔትና ጋዜጦች ላይ ያወጡ ነበር። ፈትዋዎቻቸውን፣ የተለያዩ መጣጥፎቻቸውን በብዕር ስም ማለት ነው፣ በብዕር ስም ያወጧቸው ነበር እና እዛ ላይ ነው በዋናነት ያወቅናቸው።
በጣም መስህብ ያላቸው ግጥሞች ስለነበሯቸው ከፍ ብለህ አንባቢ ስትሆን መጽሐፋቸው እንዳስተዋወቀህ ነው የምታስበው። ደግሞ የልጅነት ጊዜ ወይም ደግሞ መድረሳ ያለህበት ጊዜ ሲሆን ደግሞ ሺዕራቸውን ግጥማቸውን ታስታውሳለህ። በዛ የተዋወክ ይመስልሃል። እና አሁን እንዲህ ስትለኝ በምን ነበር የተዋወቅኩት፣ በመጽሐፋቸው ነው በግጥማቸው እያልኩኝ እያሰብኩ ነበርና ሳታስበው ምናልባት እኩል ሊሆን ይችላል ወይ መጽሐፋቸውን አውቀህ ግጥማቸውን ሊሆን ይችላል። ግን መጽሐፋቸውም የተወሰነ አስተዋውቆኛል።
የሼክ ዩሱፍ አልቀርዳዊ ረሕመቱላህ አለይህ ያወኩበት አጋጣሚ መጽሐፍቶች ናቸው። በአብዛኛው የተለያዩ መጽሐፍቶች እንዲሁ ስናነብ የተለያየ የህይወት dimension የሚዳስሱ መጽሐፍትን አገኘሁኝ። በዛ አጋጣሚ መጽሐፍቶችን ስናነብ book review ከጓደኞቻችን ጋር ስንሰራ በዚህ መልክ ላውቃቸው ችያለሁ።
እኔ personally መጀመሪያ ያነበብኩት የሳቸው አልኢማን ወልሐያት የሚል መጽሐፍ ነበር እና በጣም ሳነበው ለመቼ ለሰው ባደረስኩት ብዬ ጨንቃኝ ነበር። ለምን እኔ የነበርኩበት እስር ውስጥ ትብትብ ውስጥ ብዙ ሰው እንዳለ ስለማገዝ ማለት ነው። በወቅቱ የነበሩ ግል ኮሌጆች በጣም እየፈሉ ነበር። በየእሁዱ ፕሮግራም ነበራቸው። Everywhere ሄድ ነበር እሱ መጽሐፍ ይዤ በቃ የኔ ቦታ ስመደብ ሙዛከራ እሱን ይዤ ነበር የምሄደው። በጣም ስላከሙኝ ሌላውን የማከም ማለት ነው።
ኢማምን ረሕመቱላህ አለይህ መጀመሪያ የተዋወቅኳቸው በጠላቶቻቸው ነው። ሊገርም ይችላል። ጠላቶቻቸው ስል high school ተማሪ ሆነን የሆነ ወረቀት ይበተን ነበር፣ ቀርዳዊን ተጠንቀቋቸው ምናምን የሚልና አነበብኩት። አስራ ምናምን ስህተቶቻቸው እንዲህ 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 ምናምን ይላል። አላቃቸውም ከዛ በፊት። ለእስልምና ብዙ እንትን care የለኝም። ደብሮኛል ማለቴ እዚህ መስጂድ ውስጥ ገብቼ ሰው የሚያስጠነቅቅ ወረቀት ማየቴ፣ ንጹህ ስትሆን ይመስለኛል፣ ነጭ ስትሆን እንደዛ ማሰብ ተፈጥሯዊ ይመስለኛል። እና ይሄን አየሁ። መጨረሻ ላይ ዝም ብዬ የሆነ አጋጣሚ ላይ በእኔ መስጂድ ረመዳን ይመስለኛል እንትን አየሁ፣ የኢስላም ድል አድራጊነት የሚለው መጽሐፍ በስፋት ይሸጣልና እሱን አየሁት፣ ወስጄ ያነበብኩት የመጀመሪያ መጽሐፍ እሱ ነው። ምንድነው ሙበሽራት ቢንቲሳር ኢስላም ማለት ነው። ከዛ በኋላ ገንዘብ afford ስለማላረግ ብዙ አላነበብኩም። ግን ያ መጽሐፍ ከዛ ጊዜ ጀምሮ እንድጸና ያደረገኝ መጽሐፍ ነው። For sure የንባብ ውጤት ከሆንኩ ወይም አነበብኩ ካልኩኝ ያነበብኳቸው የእሳቸውን መጽሐፎች ነው። አሳምነው እጅ እግሬ እንድሰጥ ያደረጉኝ መጽሐፎች ናቸው ብዬ አስባለሁ። በዛ መልኩ ነው የተዋወቅኳቸው።
أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم قلبي خافق
ኢማም ዩሱፍ የጥበብን ዋጋ በጥልቀት የተረዱ፣ ብርቱ ኡማን ለመፍጠር ጥበብ አቅም የሚሆን ትጥቅ መሆኑን ቀደም ብለው በከተቡት መጽሐፍ አስረገጡ። ኢስላም ለጥበብ ያለውን ዋጋ በማስረጃ፣ በእውነትና በእውቀት አስረዱ። እዚህ ላይ ጉዟቸው አላበቃም። እሳቸውም በቀለም መርፌያቸው በውበት ጥለት የተሽሞነሞኑ ድንቅ ቅኔዎችን ሰፉ።
درع لأوطاني أنا حامي حمى الشعب، أنا المسلم.
አብዮተኛ ቁጡና ወላፈን የሚጭሩ ስንኞቻቸው ተወረወሩ። የስንኞቹ ቁጣ ግን በትምክህት የወፈረ አይደለም። የራስን መልክ የማሳየት፣ የማንነትን ምስል የማጽናት ንግርት ነው። ይህ ሐቅ አነል ሙስሊም፣ አነዳኢና ሙስሊሙና በተሰኙ ግጥሞቻቸው ውስጥ ደምቆ ይነበባል። ግጥሞቹ በተለያየ ሁኔታና ጊዜያት ውስጥ በዜማ ተበጅተው ለአድማጭ ቀርበው የበርካቶችን ትኩረት ቆንጥጠዋል። ለናሙና አነል ሙስሊምን ብንመዝ የኢማም ዩሱፍ አልቀርዳዊን በዘመን የደመቀ ኪናዊ አበርክቶ እንገነዘባለን።
በጣም ወኔህን የሚቀሰቅስና በሙስሊምነት በጣም proud እንድታደርግ፣ በዓለም ላይ ያሉ ሙስሊሞች በሙሉ አንተ ከህንድ ብትሆን፣ አንተ ብታነጥስ ህንድ ላይ ጆሃንስበርግ ላይ ረሐመከላህ ይልሃል። እንዲህ አይነት ስሜት ያለው፣ ሁሉንም የሚያስተሳስር፣ አንድነትን የሚገልጽ፣ በጣም ህዝቡን የሚያስተሳስሩ፣ እስከ መጨረሻው ድረስ ደግሞ ሊቀጥሉ የሚችሉ ብዙ ቤቶች አሏቸው።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليث الغاب في الحرب، أنا درع لأوطاني، أنا حامي حمى الشعب، أنا المسلم الله الله، أنا المسلم الله الله.
أصولي أصولي أجل أنا لا وصولي ይላሉ። ጽኑ፣ መሰረታዊ፣ ትክክለኛ፣ ከምንጩ የወጣ፣ ከቁርአን ከሐዲስ የተያዘ፣ እኔ ትክክለኛው ተፈጥሮአዊው ሙስሊም ነኝ የሚልም መልእክት አለው። أجل أنا لا وصولي፣ እኔ ቅጥያ አይደለሁም፣ ዋናው ነኝ፣ ዋናው ሙስሊም ነኝና أصولي فلي أصلي ولي نسبي الحنيفي፣ ትክክለኛው ቀጥ ያለ እስላም፣ ትክክለኛው መሰረቱ የጸናው፣ ምንም ወደ ሌላ ያልተጠጋው ነኝ ይላሉ።
في سبيل الله أنا المسلم الله الله، أنا المسلم الله الله، أنا المسلم.
አነል ሙስሊም ውስጥ አምባ ላይ ቆሞ ማንነቱን በለዛ የሚሰብክ ልባም ይታያል። ማንነቱ የተገነባው በአላህ ሱብሓነሁ ወተዓላ መለኮታዊ ኃያልነት ስር በተበጀ ባርነት እንደሆነ ይገልጻል። ከግጥሙ የሚፈልቀው ትኩስ ትንፋሽ።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليس الغاب في الحرب، أنا درع لأوطاني، أنا حامي حمى الشعب، أنا المسلم، أنا المسلم، أنا المسلم، أنا المسلم.
በፍትህ በምግባርና ሰብአዊ ማንነት ላይ የቆመ ስም እንዳነገበ ይተርካል። ሙስሊም ተብሎ የተጠራበት ስም ለእብሪተኛ እሳት ልብ ለልብ ለቀረበው ብርሃን መሆኑን በስንኝ ውስጥ ይናገራል። ጅራፎቹ ስንኞች ከተሰነዘሩ በኋላ ጩኸት ብቻ አይደለም ማረፊያቸው፣ በኃያሉ ይሸነቁጣሉ። ኢማም ዩሱፍ አልቀርዳዊ በስንኞቻቸው ሙስሊሙ ኡማ ሊገነባ የሚገባበትን የመርህ ልኬት አስምረዋል።
المسلم الله الله، أنا المسلم دستوري ومنهاجي
ከኹለፋ የአስተዳደር ስርዓት መውደቅ በኋላ የመጡትን ስርዓቶች ተጠንቅቀው በርካቶች ዝም ሲሉ ኢማም ዩሱፍ አልቀርዳዊ ይህንን አብዮተኛ መርህ ከመስበክ አላረፉም። በፍልስጤም ነጻነትና ትግል ዙሪያ የከተቧቸው ስንኞች ሀያላኑን እስኪርዱ ድረስ የተጋድሎ ዜማ ሆነዋል።
እንደዚህ አይነት ቤት ያላቸው ስለ ቁድስ የጻፉት ደግሞ ምናልባት ተወርውረህ እሳት ቢኖር እሳት ውስጥ ትገባለህ። ሐቂቃ أنا عائد أنا عائد أقسمت أني أعد والحق يشهد لي فنعم الشاهد وبيدي القذيفة والكتاب الخالد ويقعد للإيمان نعم القاعد أنا أنف للقول أغلقت الفم وتركت للرصاص أن يتكلم የሚል ቤት አላቸው። لغتي دماء لغتي دماء። ይሄ አሁን በየሀገሩ የምታያቸው ለጦርነት የሚቀሰቅሱ ለጂሃድ የትም አይደርሱም። ከዚህ ቤት አንጻር ቋንቋ ደም ነው። በስነ ጽሁፍ በመዋራ ቆሜ ረሳስ እንዲናገር እርሳስ እንዲናገር ነው የምፈልገው፣ እኔ አልናገርም።
ዶክተር ዩሱፍ አልቀርዳዊ ታጋይ ነው፣ ታጋይ ናቸው። በህይወታቸው አብዮተኛ ናቸው። ከግፉአኖች ጎን ነው የሚሰለፉት። በተለይ በተለይ ደግሞ በዋናነት ተለይተው የሚታወቁት ዶክተሩ ለፍልስጤም ግፉአኖች ወይም በጽዮናዊት እስራኤል ግፍ ለሚፈጸምባቸው ፍልስጤማውያን በጣም በጣም ተቆርቋሪ ዋስ ጠበቃ ናቸው። በየትኛውም ዓለም ላይ የሄዱ ለነሱ ተቆርቋሪ ናቸው። በዚህ ምክንያት አሜሪካና እንዲሁም ደግሞ ብሪታንያ እንዳይገቡ ተከልክለዋሉ። በዚህ ምክንያት ማለት ነው። ለነሱ የሚሆን የትግል ግጥሞችን በማቅረብ እንዲሁም ደግሞ በመጻፍ በዚህ ግር በጣም በጣም ተሰጥኦ ያላቸው ሰው ናቸው። እውነቱን ለመናገር።
رسول الله وأهلي أمة الإسلام هم أهلي وحزب الله።
አብዮተኛ ደማቅና ትኩስ ስንኞቻቸው የፍትህ የተጋድሎ ዜማ ሆነው በየልቦች ጥላ ስር አርፈዋል። ከሕይወት አበርክቷቸው ግዙፉን ምዕራፍም ይዟል። ታዲያ እኚህን ግዙፍ ዋርካ የጥበብ ጠቢብ የሆኑትን ታላቅ ሰው ማጣት ምን ማለት ይሆን?
እንግዲህ ፕሮፌሰሩን ማጣት ከዚህ ቀደም ብዙዎች እንዳሉት ያው ዓሊም ሲጠፋ ምን መጥፋት ማለት እንደሆነ፣ አላህ ሱብሓነሁ ወተዓላ ዒልምን ያነሳል። ዒልምን ሲያነሳ ዑለሞችን በማንሳት ነው እንጂ መጽሐፉን physically ከኛ በማራቅ አይደለም። እና እሱ እንደተጠበቀ ሆኖ እንዳነሳሁልህ መጽሐፍቶቹ artistic ስለሆኑ ስበውን አንብበናቸዋል። ብዙ መጽሐፎቻቸውን ማለት ነው። አናሺዶቻቸው እንዳነሳሁልህ በተለይ ዒዛ እንዲኖርህ፣ ለኢስላም እንድትሰራ፣ እስልምና ላይ ይሄ የበላይነት ስሜት እንዲሰማ፣ እንዳታፍር፣ እንድትኮራ፣ ሁሌም አንገትህን ቀና አድርገህ ከፍ ብለህ እንድትሄድ የሚያደርጉ ናቸው። በተለይ ለሚረዳቸው ማለት ነው። እና ይህ ማለት ከዚህ በኋላስ እንደዚህ አይነት power ያላቸው፣ ጉልበት ያላቸው፣ ከልብ የወጡ፣ ከመረዳት የወጡ፣ አሁን ግጥሞቹን ብታያቸው ሙሉ የእስልምናን መንፈስ ያሳዩሃል። ሚዛናዊነቱን፣ ሁለንተናዊነቱን፣ ለእኹዋ ያለውን ቦታ ሁሉ በግጥሞቻቸው በነሺዳዎቻቸው አስተላልፈውና ያንን ማድረግ የሚችል ዒልም ያለው፣ depth ያለው እውቀት ያለው ገጣሚ፣ depth ያለው እውቀት ያለው የነሺዳ ስራዎች፣ depth ያለው እውቀት ያለው የ art ስራዎች መስራት የሚችል ሰው ማን ነው ማን ነው የሚል ጥያቄ ሁሌ ታነሳለህ።
በእውነቱ በጣም ከባድ ሀዘን ነው የተሰማኝ። እውነቱን ለመናገር መቼም ሰው ሆኖ ከሞት የሚቀር የለም። ግን ዶክተር ዩሱፍ አልቀርዳዊ ማጣት ማለት በጣም ከባድ ነገር ነው። እውነቱን ለመናገር እንዳልኩ በብዙ አስርት ዓመታት ያከማቹት እውቀት ነው። እንደዚህ አይነት ሰው ሲሞት ሲያልፍ መቼም እሳቸው አሻራ አኑረዋል በዚህ ዱንያ ላይ፣ ማለትም ከ200 በላይ መጽሐፍት አላቸው። በጣም በዓለም አቀፍ በተለያዩ የዓለማችን ቋንቋዎች ተተርጉመዋል። ዓለም ላይ በከፍተኛ ሁኔታ ተሰራጭተዋል። እሳቸው አሻራቸውን አኑረው ሄደዋል። ግን ዓለም ኢስላሚ ሙስሊሙ world እሳቸውን የሚያክል ሰው ማጣቱ በእውነቱ ትልቅ vacuum ወይም ትልቅ ክፍተት ነው የሚፈጠረው።
ዓሊም ሲሞት፣ ሼኽ ሲሞት አብሮ ከሱ ጋር የተያያዘው እውቀት፣ ጥበብ፣ ያው የእውቀት ከፍታው ያው ጥበብ ነውና አብሮ እዛ ሰው ጋር ሊኖሩ ይችሉ የነበሩ ነገሮች አብረው ነው የሚቀበሩት። ያንን ቅብብሎሽ የሚያስቀጥል እስከሌለ ድረስ ማለት ነው። ነገር ግን ቅብብሎሹ ቀጠለም አልቀጠለም አንድ ሰው ሲሞት ከራሱ ጋር ብቻ የሚቀሩ ነገሮች አሉና ያው ታጣዋለህ።
የዓለም መሞት ነው የዓሊም መሞት። እነኚህ የነቢያት ወራሾች ናቸው እና ሀቂቃ ዓለምን በጣም ጨለማ ውስጥ ነው የከተቱት። ዱንያ የማይረሳው እንደዚህ አይነት ሰው ማጣት ዝም ብሎ የሆነ እንትን ነገር አይደለም። ስለዚህ ዓለም ከባድ ሂዳድ ውስጥ ነው፣ ከባድ ሀዘን ውስጥ ነው።
ወደ አንድ ምዕተ ዓመት የተጠጋው የዱንያ ቆይታቸው ቢጠናቀቅም በዘመናቸው የተገኘ ትውልድ አሁንም ያለ ወደፊት የሚመጣውም በቢሊዮኖች ልብ ውስጥ ከነውለታቸው ታፍሮና ተናፍቆ የኖሩም የሚኖሩም ናቸውና አላህ ሱብሓነሁ ወተዓላ ከእዝነት ጥላው እንዲያስጠጋቸው፣ ትተው የሄዱትንም የኃላፊነት ክፍተት አላህ በሂክማው እንዲሞላ አሁንም ዱዓችን ነው።
مسلمون مسلمون نحن بالأخلاق نورنا الحياة، نحن بالتوحيد أعلينا الجباه، نحن بالبتار.
ገና ድሮ ያኔ 90 ሳትደርስ እድሜ መስጠት ቢቻል ከኔ ላይ ሊቀነስ ምኞቴ ነበረ ልሰጥህ ሳልሰስት የልቤ እንዲደርስ። ይሰማ ለሁሉ የልብ ህመሜ ስብዕናውን መግለጽ ሲሳነው ቀለሜ። የወርቅ ተራራ ከማዶ ያለኸው በእንቁ ተሞልተህ ባልማዝ የደመቅከው የኡማውን ነገር ለማን አሸከምከው? አገኘህ እንዳንተ ሁለመናው ኩሩ ፍሬው ያበበለት ጠንክሮ ከስሩ። ምን ልበል አባቴ፣ ምን ልበል ሼኹና፣ አላህ ያኑርልን በፊርደውሰል ጀና። አየሁ ባንተ ህይወት የረሱሉን ፋና፣ አንዱንም ሳታስቀር ደግመህ እንደገና። አላህ ሆይ ለግሰን ሰብርና ጽናትን፣ የሚያክምልንን ህመምና ሐዘንን።
مسلمون مسلمون، قم نعيد عدل الهداة الراشدين، قم نصل مجد الأباة الفاتحين، شقي الناس بدنيا دون دين، فلنعيدها رحمة للعالمين. لا تقل كيف فإنا مسلمون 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 مسلمون. يا أخا الإسلام في كل مكان، قم نفك القيد قد آن الأوان، واصعد الربوة واهتف بالأذان، وارفع القرآن دستور الزمان.